ድንግል ማርያም ርኅሩኅቱ፣ ኧረ አንቺ እርጂነ ወላዲተ አምላክ።
ማርያም ማርያም።
በሕይወቴ በዘመኔ።
ይህን የእናታችን ምስል በጥቂት ቃላት ግለጹት ብትባሉ እንዴት በምን ትገልጹታላችሁ?
ሰላም ሰላም ሰላም፣ ውድ የተከበራችሁ እንዲሁም የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰሞነኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለቻናላችን አዲስ ከሆናችሁ ቪዲዮቻችንን subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ወደ ቪዲዮቹ ቤተሰቦች፣ ሳምንቱን እጅግ በጣም ብዙ ኢትዮጵያኖችን እንዲሁም ደግሞ እጅግ በጣም ብዙ ኦርቶዶክሳኖችን ያሳዘነ መረጃ በዚህ social media ላይ እየተቀባበለ ነበር። እሱ ምንድን ነው? የእናታችን የቅድስት ድንግል ማርያምን ምስለ ስዕል የቀደደችዋ ልጅ ሁላችሁም ሰምታችኋል፣ ሁላችሁም አውቃችኋል ብዬ ተስፋ አድርጋለሁ። በዚህ ዙሪያ እጅግ በጣም ብዙ የሚገራርሙ መረጃዎች እየወጡ ነበረ። እነዛን የመሳሰሉ መረጃዎችን ይዤላችሁ መጥቻለሁ። ወደ ቪዲዮቹ። ይህን መረጃ ከማሳየቴ በፊት በመጀመሪያም በስውሯ ማርያም ቤተክርስቲያን ሁሌም እንደማሳያችሁ እጅግ በጣም ደስ የሚሉ ተአምሮች ይፈጠራሉ። እጅግ በጣም ደስ የሚሉ ተአምሮችም ይነገራሉ። እስኪ ደግሞ ለዛሬ ደግሞ ይዤላችሁ የመጣሁትን ተአምር ሰምተን እንመለስ።
የዛሬ 8 ወር መጥቼ ነበረ። ከእስራኤል ሀገር ነው የመጣሁት። የዛሬ 8 ወር ስመጣ dialysis አደርጋለሁ። ኩላሊቴን ተበላሽቶ ሽንት አልሸናም ነበረ። አሁን እግዚአብሔር ይመስገን በሳምንት ሁለት ጊዜ ኩላሊት dialysis አደርጋለሁ። ስኳርም ነበረብኝ፣ ስኳርም ተስተካክሎልኛል። ደም ግፊቴም ተስተካክሎልኛል። አሁን ለምስክርነት ከእስራኤል ሀገር ነው የመጣሁት። እግዚአብሔር የተመሰገነ ይሁን።
ሰዎች እንደሰማችሁት ነው። እጅግ በጣም ደስ በሚል ሁኔታ እቺ እናታችን እንደዚህ ምስክርነቷን የተናገረች ነበር። አስቡት ቤተሰቦች፣ ከእስራኤል ሀገር ነው የመጣችው። ከእስራኤል ሀገር መጣ ኢትዮጵያ ውስጥ ገብታ ስውሯ ማርያም ቤተክርስቲያን ሄዳ እንደዚህ ስውሯ ማርያም ደጅ ቀርባ ተአምሯን እንዲሁም ደግሞ የተደረገላትን ነገር ለመናገር በቅታለች። ታዲያ ቤተሰቦች ይህን ስታዩ ምን ያክል ደስተኛ ሆናችሁ የእኛ እናት እናታችን ቅድስት ድንግል ማርያም እንደዚህ አይነት ብዙ ተአምሮችን የምትፈጽምልን እናታችን ነች። እና ታዲያ ቤተሰቦች ሁላችሁም እባካችሁ comment ላይ ገብታችሁ ስውሯ ማርያም እናቴ ለደጅሽ አብቃን እያላችሁ እባካችሁን comment ላይ ጻፍ ጻፍ አድርጉልን። ቤተሰቦች፣ ይቺ ቤተሰቦች ምስለ ስዕል ቀደደች የተባለችዋ ልጅ በጣም ብዙ የሚያነጋግሩ ቪዲዮዎች ሊወጡባት ነበር። ታዲያ ኦርቶዶክሳውያን ወጣቶችን ቤቷ ተገኝተው እናትየውን ለመጠየቅ በቅተው ነበር። እስኪ ደግሞ ቪዲዮ አይተን እንመለስ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ ሁኔታ ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ
ቤተሰቦች እንደተመለከታችሁት ነው። ቤቷ ድረስ በመገኘት እንደዚህ እናትየውን የትኛው ምስለ ስዕል ቀደደችው፣ የትኛው class ነበረች ብለው ጥያቄ እያቀረቡላት ነበር። ግን ቤተሰቦች እጅግ በጣም በሚገርም ሁኔታ በዚህ በ social media ላይ ይህ ወንድማችን ያደረገው ነገር ትክክል አይደለም፣ እናትየውን ገብቶ ቤቷ ድረስ ገብቶ ጥያቄ መጠየቅ አልነበረበትም ብለው ብዙ ሰዎች እየተቃወሙ ነበረ። ታዲያ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? ግን እውነት እናትየው እንደዚህ ያለቀሱ በእንደዚህ አይነት መልኩ አዝነው ስናያቸው እጅግ በጣም ነበር የሚያሳዝኑ። ታዲያ ቤተሰቦች ቅድም እንደጠየኳችሁ በዚህ ጉዳይ ምን አይነት ሀሳብና አስተያየት አላችሁ? እናታችን የቅድስት ድንግል ማርያም ምስለ ስዕል የቀደደችው ልጅ እጅግ በጣም ብዙ መነጋገሪያ ሆነ። ታዲያ አንድ የቤተ ክርስቲያን አባት ደግሞ በዚህ ደስ የሚል ንግግር ነበር። እስኪ ደግሞ ይህን ንግግር ሰምተን እንመለስ።
እስኪ ይህች ልጅ የምትለውን አንዴ አድምጠን እንመለስ።
አያችሁ፣ ተጨመዳደረ። ለዚህ ይሰገዳል። አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። አያችሁ ተጨመዳደረ።
ለዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን እንደምን ሰነበታችሁ? የልጅቷ ወንጀልና ድርጊት ሁላችሁ ተመልክታችሁታል። በእውነት በጣም የሚያሳዝን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር አይተናል። እሷ ብቻ አይደለችም፣ ብዙዎችም በታቦት ላይ ሲዘባበቱ፣ ታቦት ላይ እንደፈለጉ ሲሳለቁበት፣ በገድላት ላይ፣ በተአምር መጻሕፍት ላይ እንዲሁም ደግሞ በንዋየ ቅድሳት የቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምባቸው ንዋየ ቅድሳት ላይ ብዙ ሲባል ሰምተናል ከዚህ በፊት ማለት ነው። እስካሁን በሕግ አልተጠየቁም። ለዚህም ሕግ አለ ብለን እንጠብቃለን፣ በሕግም ይጠየቃሉ ብለን እንጠብቃለን። ማንም ሰው ከሕግ በታች ነውና ከሕግ በላይ እንዳልሆነ ሁላችን እናውቃለን። ስለዚህ ሕግ ለምንድን ነው ታዲያ እንደዛ አድርገው እየተሳደቡ ያሉ? ቤተክርስቲያን እያዋረዱ
ሰዎች እንደተመለከታችሁት እንዳያችሁት ነው። እኚህ አባታችን እንኳን እንደዚህ አዝነው እጅግ በጣም ረዘም ያለ መግለጫ እየሰጡ ነበር። ታዲያ ቤተሰቦች፣ ይህ ነገር ምን ያክል አሳሳቢ መሆኑ ነው ይህ ነገር የሚያሳየው። ታዲያ ቤተሰቦች፣ የዚችን ልጅ ድርጊት በጣም እጅግ በጣም የሚያናድድ ሁኔታ እጅግ በጣም ብዙ ሰዎችን ማስቀየሙ አይረሳም። ታዲያ ቤተሰቦች፣ ታዲያ እናንተ በዚህ ጉዳይ ላይ ምን አይነት ሀሳብ እናስተላችሁ? በድጋሚ ልጠይቃችሁ የሚሰማችሁን ሀሳብና አስተያየት እንዲሁም ደግሞ ይህ ቪዲዮ ላይ የሚስተካከል ነገር ካለ ወንድማዊ ምክር ካላችሁም ይህ ነገር አስተካከል፣ ይህ ነገርም ቀንሰው ብላችሁ የምትፈልጉትን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉ። ሰዎች፣ እቺ ምስለ ስዕል የቀደደችው ልጅ በዮኒ ማኛ ቤት ተገኝታ ማለትም በ live ላይ እጅግ በጣም በሚገርም ሁኔታ ይቅርታ እየጠየቀች ነበር። እንዲሁም ደግሞ ይህን ድርጊት ያደረግኩት እኔ አይደለሁም፣ በኢሉሚናንቶች በ666 ተገፋፍቼ ነው፣ እኔ አይደለም ስለ ስዕሉ የሚያቀደረኩት፣ የቀደደው ሕፃን ልጅ ነው ብላ በጣም በሚገርም ሁኔታ በአደባባይ እየካደች ነበር። እስኪ ደግሞ የቪዲዮ አይተን እንመለስ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ህፃን ልጅ የቀደደው ነው፣ እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጓርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ።
ከታችሁት ነው። መላ ኦርቶዶክሳውያን ህዝቦችን ይቅርታ የጠየቀች ነው። እጅግ በጣም ግን በሚገርም ሁኔታ እኔ የሚገርም ነገር ምን ታውቃላችሁ ቤተሰቦች፣ በዚህ በ social media ላይ እጅግ በጣም ብዙ ጥፋት የሚያጠፉ ሰዎች እንዲሁም ደግሞ የማይሆን ድርጊቶችን የሚያደርጉ ሰዎች ለምንድን ነው ዮኒ ማኛ ቤት እየሄዱ ዮኒ ማኛን እንደ ትልቅ ሰው ቆጥረውት ዮኒ ማኛ ቤት ተገኝተው ንግግሮችን የሚያደርጉት? ምክንያቱም እሱ ራሱ በጣም የወረደ ትልቅ ሰው የማይመስል ህፃን ልጅ የመሰለ ሰው ነው። ምክንያቱም አስተሳሰቡ በጣም የህፃን ልጅ ነው። የትልቅ ሰው እንኳን አስተሳሰብ አይደለም የሚያስበው። እስኪ ደግሞ እሱ ደግሞ ስለ እናታችን ስለ ቅድስት ድንግል ማርያም ማለትም ስለ ምስለ ስዕሏ የተናገረው እጅግ በጣም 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 በሚያናድድ ሁኔታ የተናገረው ንግግር ነበር። እስኪ ደግሞ ንግግር ሰምተን እንመለስ።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላረገው? ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር? ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው አጠፋበታለሁ እገልበታለሁ የምትለው ኦርቶዶክስ ናት። ሌላ ዱርዬ ብቻ ነው እንደ ማርያምን የሚያመልክ የሚከተለው፣ ይቅርታ የሚያመልከው አይደለም። ዱርዬ ዱርዬ ወሮ በላ።
በጣም ያሳዝናል። የልጅቷን ኃጢአት የልጅቷን በደል ለመሸፋፈን ይህን ያህል መሯሯጥ ማለት ነው። ስዕሉ እኮ ቢገባ፣ ይህ ቅዱሱ የእመቤታችን ስዕል ቢገባ ወንጌል ነው። በወንጌሉ ላይ የተጻፈውን እኮ ነው ይህ ስዕል። ስለማትረዱት ስለማይገባችሁ ነው እንጂ እንዴ የሰውን ሃይማኖት መንካት ይቻላል እንዴ? እኛ የምንጠቀምበትን፣ እኛ ለአገልግሎት የምናውልበትን እነዚህን ስዕል እንደፈለገ ጨምድዶ መጣል መብት ነው ማለት ነው? ይፈቀዳል ማለት ነው? ይህ አያስከስስም? የአንዱን ቤተ እምነት ነገር መንካት አያስከስስም ማለት ነው? አዎ ዱርዬዎች ነን። ድንግል ማርያምን የምንከተል፣ ድንግል ማርያምን የምንወድ፣ የጌታችን እናት እንደሆነች አማላጃችን እንደሆነች አድገን የምናምን ዱርዬዎች ነን። ይልቅ ከዚህ የልጅቷ ጥፋት ትክክል እንዳልሆነ የሌሎች ሃይማኖቶች ነገ መከባበር እንዲኖር ከዚህ ስህተት መማር እንዳለባቸው ሌሎችም በዚህ እኩይ ተግባር ውስጥ የሚንቀሳቀስ አካል እንዳይኖር ልጅቷን በሕግና በስርዓቱ ማስቀጣት ነው የሚሻለው። እንዲህ አይነት ሽፋኖችን መስጠት ነው። እኛ ኦርቶዶክሳውያን እኮ ሌላ ምንም ታሪክ በሕግ ትጠየቅ ነው። ትክክል አይደለም ይሄ ነገር፣ የሃይማኖት መቻቻል ነገ ጸብ ያመጣል፣ ነገ ወዳልሆነ ነገር ይገባል። ሀገራችንን በሰላም በፍቅር ብንኖርባት፣ አባቶቻችን ትላንት ሲኖሩባት የነበረውን ሁኔታ ዛሬ የምንኖር እንከባበር ነው ያልነው እንጂ ሌላ ምንም ታሪክ የለም። ኦርቶዶክስም የሌላን ቤተ እምነት መንካት አይፈልግም። ለምንድን ነው እንዲህ አይነት ድራማዎችን የምትሰሩት? እንዲህ አይነት ነገሮችን ለምንድን ነው የምትሰሩት? በጣም ያሳዝናል። ዞሮ እኛ እናታችን ቅድስት ድንግል ማርያም እናታችን በመስቀሉ ስር የተሰጠችን ስለሆነች ስትነካ ያሳዝነናል፣ ያስከፋናል። አንተ ወንድም ሲያርፍ አንዲት ልጅ ተናገረችኝ ብለህ ምን ስትሆን እንደነበረ አስብ፣ አስተውሉ። ማስተዋል ይሳንናል፣ እየተሳንን ነው። እግዚአብሔር ለሁላችንም ምሕረት ያምጣልን። ፍርዱን ለሱ ነው የምንሰጠው።
ይኸው ቤተሰቦች እንደሰማችሁ ነው። እናታችን ቅድስት ድንግል ማርያም ይህ ሁሉ ነገር አይገባትም። እጅግ በጣም በሚያናድ ሁኔታ በተለይ ደግሞ በዚህ ዓመት ተነስተውባታል። ለምን እንደሆነ በማላውቅ ሁኔታ እጅግ በጣም ብዙ ሰዎች ተቃውሞ ማስነሳት ጀምረዋል። ግን በጣም በሚገርም ሁኔታ ምንድነው ቤተሰቦች እኔ የማምንበት ጉዳይ ምንድነው፣ የሁሉም ሰው ሃይማኖት ለራሱ ትክክል ነው። ሁሉም ሰው የተለያዩ ሰዎችን ሃይማኖትን ማክበር አለበት። ይህ ደግሞ ግዴታው ነው። ማንም የማንንም ሃይማኖት ማናናቅ የለበትም። ግን ዮኒ ማኛ የሚባለው ሰውዬ ለማስታረቅ እንዲሁም ደግሞ እሷን ይቅርታ ለማስባል ገብቶ እሱ በምላሹ የተናገረው ነገር እጅግ በጣም ነበር የሚያናደው። ታዲያ ቤተሰቦች የዮኒ ማኛን ንግግር እንዴት አገኛችሁት? ሌላ ደግሞ ቤተሰቦች በዚህ በ social media ላይ የሚያሳዝን ቪዲዮ እየተቀባበለ ነበር። እሱ ምንድነው እጅግ በጣም የተጎሳቆሉ እንዲሁም ደግሞ እጅግ በጣም ያረጁ አንድ እናታችን በምስሉ ላይ ያሳዩ። ታዲያ የእኚህ እናታችንን ፊት ስታዩ ምን አይነት ስሜት ተሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉ የተባለ ነበር። እስኪ ደግሞ ቪዲዮ አሳይታችሁ ልመለስ።
ይህን የእናታችን ምስል በጥቂት ቃላት ግለጹት ብትባሉ እንዴት በምን ትገልጹታላችሁ? ምስልን በቃላት መግለጽ የምትችሉ ሰዎች ግለጿቸው እስኪ። የአይናቸው ጅማቶች መላላት፣ የጉንጫቸው መሸብሸብ፣ የግንባራቸው መስመሮች፣ ፊታቸው ላይ የሚታየው የተስፋና ብዙ የመኖር መጓጓታቸው፣ የአይናቸው ንቃት፣ እምነት፣ ተስፋ፣ ጥረት እንዲሁም ደግሞ መልካም ጉርብትና ለልጅ ልጆችና ለአካባቢው ማህበረሰብ የተኖረ ውበት እንዲሁም ደግሞ ብዙ ሊተረክ የሚችል ታሪክ ያላቸው እርጅና የሸፈነው ፈገግታ ባለብዙ ገጽ መጽሐፍ የሆኑት እናት እስኪ በቃላት ግለጿቸው ብትባሉ በምን አይነት ቃላት ትገልጻላችሁ? በ comment ስፍራው ላይ እስኪ በጥቂት ቃላት ግለጿቸው።
ይኸው እንደተመለከታችሁት ነው ቤተሰቦች፣ ሁላችሁም ባካችሁ comment ላይ ገብታችሁ ክብር ለእናቶች ብላችሁ comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች እጅግ በጣም ደስ በሚል ሁኔታ ኦርቶዶክሳዊ የሆነች እናት እንዴት አድርጋ ልጇ እንደምታስተኛ በባለፈው ቪዲዮ ይዤላችሁ ነው መጥቼ ነበር። ታዲያ ያኔ በ normal እየዘመረች ነበር። ታዲያ ዛሬ ቀን በገና እየደረደረች ለልጇ እየዘመረች ልጇ ደግሞ እየቦረቀ እየተዝናና ነበር። እስኪ ደግሞ የቪዲዮ አይተን እንመለስ።
በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር።
ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
እጅግ በጣም ደስ በሚል ሁኔታ ቤተሰቦች ቪዲዮን እንደተመለከታችሁት እጅግ በጣም ነው ደስ የሚለው። ታዲያ ቤተሰቦች እኔ እንደባለፈው ለመረቃችሁ ያላገባችሁ ወንዶች ካላችሁ እግዚአብሔር እንደዚህ አይነት ሚስት እንደዚህ አይነት ትዳር ይስጣችሁ ብያለሁ። እናንተም በምላሹ የሚሰማችሁን ሀሳብና አስተያየት comment ላይ ጻፉልኝ። ሌላ ደግሞ ቤተሰቦች እጅግ በጣም በብዙ ጊዜ ደስ የሚል ንግግሮች የሚታወቀው ፓስተር ቸሬ እጅግ በጣም ደስ የሚል ንግግር እየተናገረ ነበር። እስኪ ደግሞ ለእኛ ለወጣቶች የሚሆን መነሳሻ የሚሆን የወደቀ ሰው እንዴት ከወደቀበት ቦታ መነሳት እንደሚችል መውደቅ መነሳትም እንዳለ የሚናገር አንድ ቪዲዮ አለ። እስኪ ደግሞ ቪዲዮ ጋብዣችሁ ልመለስ።
ዛሬ ከፍታ ላይ ሲያመጣ አትንቀባረር። ቀን አምጥቶ ትልልቅ ቢሮ የከተታችሁ፣ ባለስልጣን ያደረጋችሁ፣ ሀብታም የሆናችሁ፣ ቆንጆ ቆንጆ ነገር በማግኘት የምትችሉ፣ ምንም የማትጨነቁ፣ መዘርዘር የምትችሉ፣ ቀን አሁን እንደዚህ አይነት ነገር ላይ ያመጣችሁ፣ እጅ ኪሳችሁ 10,000 የምትረሱ፣ 50,000 የምትረሱ፣ አበድራችሁ 100,000 የምትረሱ፣ ሚሊዮን መጫወቻ የሆነባችሁ፣ ሚሊዮን መጫወቻ የሆነባችሁ ሰዎች አሉ። እናንተ ሰዎች ግድ የላችሁም፣ ወደ ቀልብ ተመለሱ። ቀን ይመጣል፣ ቀን ይመጣል። የለበስካትን silver jacket ለብሰ ጉድጓድ ለጉድጓድ የምትሮጥባት ቀን ይመጣል። ለዚህ ነው ቀን የሚያመጣውን አታውቅምና የትዕቢትን ነገር አታስብ ይላል። ሁልጊዜ ከፍታ ላይኖር ይችላል፣ ዝቅታም ይባላል። ሁልጊዜ ስልጣን የሚባል ላይኖር ይችላል። መውረድ አለ፣ መሻር አለ፣ መቆም አለ፣ መውደቅ አለ፣ ማግኘት አለ፣ ማጣትም አለ። ቀን አለ፣ ጨለማ አለ።
ግን ሳጣሽ ጨነቀኝ፣ ጸለይኩልሽ፣ በሰላም ነው የጠፋችሁ ወይ አልኩኝ አለ። አጋጣሚ inbox አድርጎልኛል ያ ልጅ፣ ስልኬ ተሰርቆ ነው አልኩት። ገንዘብ ልላክልሽ አለኝ። እኔ በህይወቴ ከማንም እርዳታ አልፈልግም፣ even ከእናንተም። እኔ የምፈልገው ፍትህ ነው። መሞት ነው የማልፈልገው። እናቴ እንድትሰቃይ ነው የማልፈልገው። አሁንም ቢሆን ኤርምዬ ከማንም ከኤርሚያስም ከዳጊ ገንዘብ ሳይሆን የምፈልገው የልቤን እውነት እንድትረዱኝ ነው። ይቅርታ ጠይቃለሁ። በቃ አባቴም እናቴም ይቅርታን ጠይቃለሁ።
Understand። እኔ አሁን እየጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትከፊበት ምናምን የቻልሽው ነገር
ልነግርህ ነው። ስልክ ተገዛልኝ፣ ገንዘብ ተላከና ስልክ ተገዛልኝ።
Okay።
ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5።
Okay።
ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንት የገባህበትን አለ ውጪ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ይሆን ለምን በለኝ። መስዋዕት አድርገንሻል እኛን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰበቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ቆይ፣ አይሰድቡም። ና ና ና ና ና ና፣ አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከነሱ ጋር እያወራው
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው መስዋዕት አድርገንሻል አሉ።
እየሰማ
ይህች የእመቤታችንን የቅድስት ድንግል ማርያምን ስዕል አድኗን የቀደደች ቤተልሔም የተባለች ግለሰብ በዮኒ ማኛ live ላይ በመገኘት ኦርቶዶክሳውያንና ቤተክርስቲያኒቷን ይቅርታ ጠይቃለች።
አሁን ልበል? እሺ፣ በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነት
አይገርማችሁ? የዮኒ ማኛ live ላይ ነው ሄዳ የጠየቀችው። አይ ዮኒ ማኛ። እኔ ግን አንድ ነገር እንድትነግሯት እፈልጋለሁ። የዮኒ ማኛ አይዞኝና ምንም አያመጡም መጨረሻውንና ውጤቱን ጆን ዳንኤል ቢነግርሽ፣ አስታውሱ እንደሆነ live ላይ ጆን ዳንኤል እዛ ነገር ውስጥ ሲገባ ዮኒ ማኛ ነበረ ምንም አያመጡም አይዞን እያለው ልጁን ዛሬ ላለበት ከዓመት በላይ እስር ቤት ለመቆየቱ ምክንያቱ አንዱ ዮኒ ማኛ ነው። አሁንም ቢሆን ኦርቶዶክሳውያን በነቂስ ተነስተውብሻል። በእንደዚህ አይነት አንዴ በፖለቲካ በብሔር አንዴ ደግሞ በሃይማኖት በሚነግዱ ሰዎች ቤት እየሄድሽ ይቅርታሽን ባታባክኚ፣ ህጋዊ ቅጣትሽን ተቀብለሽ ይቅርታሽን ብታጸኝ ይሻልሻል ባይ ነኝ። እኔ በዚህ ጉዳይ ላይ ሰፋ ያለ ቪዲዮ ሰራለሁ። ምናልባት ይሄ ቪዲዮ ከደረሳችሁ አካውንታችንን ሪፖርት እያስደረጉ ስለሆነ በተቻላችሁ አቅም copy link እና share አድርጉ። አመሰግናለሁ።
ይህ ቤተሰቦች እንደሰማችሁት እንዳዳመጣችሁት ነው። ለዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስሉ ነበር። ታዲያ ለዚህ ቻናል አዲስ ከነበራችሁ ቅድም እንዳልኳችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። በቀጣይ አሪፍ አሪፍ የሆኑ ቪዲዮችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። Thank you.